ጋብቻ ዛሬ በተመሳሳይ 100 ሰው ጋብቻ ቢመሰርት በተመሳሳይ ፍርድ ቤቶች ላይ ከ80% እና በትንሹ ከ65% በላይ የሆነው ፍቺ አቤቱታ ቀርቦ እናያለን። ይህንን በቀላሉ የሲቪል ኩነቶች ምዝገባ ላይ ብንሄድ በቀላሉ ማግኘት የምንችላቸው ናቸው።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጸጥታ ካቢኔዎቻቸው ጋር በሚኖራቸው ውይይት የጋዛ ሰርጥን ሙሉ ለሙሉ ለመቆጣጠር ሀሳብ ሊያቀርቡ ነው ሲል የእስራኤል መገናኛ ብዙሃንን ጠቅሶ ቢቢሲ ዘግቧል። አንድ የሀገር ውስጥ ጋዜጠኛ አንድ ከፍተኛ ባለስልጣንን ጠቅሶ የጋዛ ሰርጥን ሙሉ በሙሉ ለማሸነፍና ሐማስን ለማሸነፍ እንሄዳለን ብሏል።
ባለፉት ቀናት ወደ ውጥረት የገባው የሩሲያና አሜሪካ ግንኙነት አሁንም ይበልጥ እየተካረረ እንዲመጣ የሚያደርጉ ነገሮች እየተፈጠሩበት ይመስላል። ዶናልድ ትራምፕ ለሞስኮ የሰጡት ቀነ ገደብ ሊጠናቀቅ 2 ቀናት በቀሩት በዚህ ጊዜ በሁለቱ ሀገራት መካከል የሚሰነዘሩ አስተያየቶችና ሙግቶች በርክተዋል።
ተከራካሪ ወገኖች በፈለጉ ጊዜ ትንፋሽ እየሰበሰቡና እረፍት እየወሰዱ የሚያቀርቡት የሰነድ ማስረጃ ሊኖር አይገባም። የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል።
ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች እንደምን አመሻችሁ። ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት ወደተመለከትናቸው ርዕሰ ጉዳዮች አመራለሁ። በኢትዮጵያ የፍቺ መጠን በከፍተኛ ደረጃ መጨመሩ ተገልጿል። ለዚህ ደግሞ ምክንያቱ በተጋቢዎች መካከል ያለ የተግባቦት ችግር ስለመሆኑ በተሰራ ጥናት መረጋገጡን ፍኖት ማህበረሰባዊና ስነ ልቦናዊ የምክክር በጎ አድራጎት ድርጅት አስታውቋል። ድርጅቱም ይህን ችግር ለመፍታት ትኩረቱን አድርጎ እየሰራ እንደሚገኝ ተገልጿል። ኃይሌ ገብርኤል ታደሰ ተጨማሪውን አዘጋጅቷል።
በኢትዮጵያ በ2017 ዓ.ም በባለትዳሮች መካከል የተፈጠረው የፍቺ መጠን በ2016 ዓ.ም ከነበረው አንጻር ጭማሪ ማሳየቱ ተጠቁሟል። በፍቺ ምክንያት ፍርድ ቤት የሚቀርቡ ጉዳዮች ቁጥራቸው እየጨመረ መምጣቱን የፍኖት ማህበረሰባዊና ስነ ልቦና የምክክር በጎ አድራጎት ድርጅት ይገልጻል። ድርጅቱ በዋናነት በጋብቻና ስነ ልቦና ላይ ትኩረቱን ያደረገ ሲሆን የቅድመ ጋብቻ ስልጠናዎችንም ይሰጣል። በዓለማችን ላይ በተደረጉ ጥናቶች 1000 ወደ ትዳር ከሚሄዱ ጥንዶች 1.8% የሚሆኑት እህል ውሃቸው አልገጠመም በሚል መለያየት እንደሚመርጡ ያሳያሉ። በኢትዮጵያ ባለፉት ዓመታት የፍቺ መጠን እየጨመረ መምጣቱን የሚያመለክቱ ቁጥሮች ይታያሉ። የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ በበጀት ዓመቱ 304,600 ጋብቻዎችን መዝግቦ 18,400 የትዳር ፍቺ አገልግሎት መስጠቱን አስታውቋል። በ2017 ዓ.ም የተመዘገበው የፍቺ መጠን ከ2016 ዓ.ም ጋር ሲነጻጸር ጭማሪ እንዳለው ፍኖት ማህበረሰባዊና ስነ ልቦና የምክክር በጎ አድራጎት ድርጅት የአቅም ግንባታና የስልጠና አስተባባሪ የሆኑት ሀና ዮሴፍና የህግ ባለሙያ የሆኑት አያሌው ቢታን ያነሳሉ።
እስከ 2016 ድረስ የነበረው ተሰብስቦ ነበረ። ይሄ በቀን 24 ሰው average ማለት ነው፣ በአማካይ በቀን 24 ሰው አዲስ አበባ ውስጥ ፍቺ ይፈጸማል የሚለው ተገኝቶ ነበረው። አሁን ይሄንን ጥናት ብንደግመው በዚህኛው ዓመተ ምህረት ብናደርገው በእርግጠኝነት በጣም ይጨምራል። ምክንያቱም ቅድም እንደጠቀስኩልህ ነው፣ እስከ 2016 ድረስ 28% rate ነው የነበረው የፍቺ ጭማሪው ማለት ነው። አሁን በዚህ ዓመት 50% ነው የሆነው፣ በቃ ከእጥፍ በላይ ማለት ነው እንደዛና ስለዚህ በጣም ያድጋል በእርግጠኝነት። አሁን ደግሞ እሱን ጥናት መልሰን ብንሰራው በ2017 ዓመተ ምህረት አድርገን ብንሰራው በቀን በቀን 24 24 ትዳር ይፈርሳል። ይሄ እንግዲህ ከወሳኝ ኩነት በተሰበሰበ መረጃ እና ሌሎች ተጨማሪ አሉ። በትክክል ደግሞ ያልተመዘገቡ በጣም ብዙ አሉ። ያልተመዘገቡ ብዙ መረጃዎች ደግሞ ይኖራሉ እኛ ያልደረስንባቸው ማለት ነው።
አሁን ላይ የመረጃ የቁጥራዊ የአሃዛዊ ውጤቶችን እንደዚህ ነው ባልልህም፣ ነገር ግን በጣም ቅድም እንደነገርኩ ነው። ለምሳሌ ያህል ጋብቻ ዛሬ በተመሳሳይ 100 ሰው ጋብቻ ቢመሰርት በተመሳሳይ ፍርድ ቤቶች ላይ ከ80% እና በትንሹ ከ65% በላይ የሆነው ፍቺ አቤቱታ ቀርቦ እናያለን። ይህንን በቀላሉ የሲቪል ኩነቶች ምዝገባ ላይ ብንሄድ በቀላሉ ማግኘት የምንችላቸው ናቸው። በዚህም ዓመት ደግሞ ይህንንም ሪፖርት አቅርቧል። So በጣም ሰፊ ስራዎች ይጠበቃል። Because ማህበረሰባዊ ምስርት ተቋም ነው። ስለዚህ እንደ አንድ የ social entity ጥበቃ ሊደረግለት የሚገባ ስለሆነ ነው እኛም ትልቁን ትኩረት አድርገን እየሰራን ነው።
በተጨማሪም በድርጅቱ በተሰራ ጥናት መሰረት በዋነኛነት ለፍቺ ምክንያት ተብሎ የተገለጸው የመግባባት ችግር መሆኑንና እዚህ ላይ መስራት እንደሚገባ የአቅም ግንባታና የስልጠና አስተባባሪ የሆኑት ሀና ዮሴፍ ተናግረዋል።
ፍኖት በዚህ ዓመት በ2017 ዓመተ ምህረት የሰራው አንድ ተግባር ተኮር ጥናትና ምርምር ነበረ። ምን ላይ የሚያተኩር ነበረ? ትዳርና የተግባቦት ዝንፈት ከሚለው ጋር ማለት ነው። በዋናነት የሚዳስሰው ጥናቱ በትዳር ውስጥ ለሚፈጠሩ ግጭቶች ወይም ደግሞ ላለመግባባቶች ዋናው ነገር ምንድን ነው የሚለውን ከ literature ም ከተለያዩ ያው ፍኖት ላይም ከሚመጡ case ኦች ተነስቶ ብዙ ላለመግባባት ምክንያት የሚሆኑ ነገሮች ተዘርዝረው እነሱን የተመረጡ አካባቢዎች ላይ መጠይቆች ተደርገው data ዎች ተሰብስበው ባገኘነው ውጤት መሰረት የአብዛኛው ትዳር አለመግባባት ዋናው መንስኤ የተግባቦት ዝንፈት ሆኖ ነው ያገኘነው፣ ወይም ደግሞ communication discord የምንለው ማለት ነው። በቃ ተግባቦት one way ብቻ አይደለም መግባባት ወይ ደግሞ communication አንድ way አይደለም፣ two way ነው። እኔ ማለት በምችለው መልኩ ወይ ደግሞ እኔ እያልኩ ባለሁት መልኩ መረዳት መቻል፣ እሱ ነው በቃ communication የሚሆነው። እኔ ማስተላለፍ የምፈልገው ነገር በትክክል አንተ ጋር ሲደርስ ነው communicate አረግን የምንባባለው ማለት ነው። እና እሷ ለመሆኑ ዋናው ዋናው ችግር ሆኖ አግኝቶታል።
ፍኖት ማህበረሰባዊና ስነ ልቦናዊ ምክክር በጎ አድራጎት ድርጅት በሲቪል ማህበረሰብ ድርጅቶች ፍቃድ አግኝቶ ስራውን ከጀመረ 6 ዓመታትን አስቆጥሯል። በእነዚህ ጊዜያት ውስጥ ትኩረቱን ያደረገው ጋብቻንና ስነ ልቦናን በተመለከተ እንደሆነና በጋብቻ ላይ ከሚሰሯቸው መካከል የቅድመ ጋብቻ ስልጠናዎች ስለመኖራቸው የድርጅቱ ስራ አመራር ቦርድ ሰብሳቢ ጠበቃና የህግ አማካሪ አያሌው ቢታኔ ተናግረዋል። የድርጅቱ የአቅም ግንባታና የስልጠና አስተባባሪ የሆኑት ሀና ዮሴፍ መፍትሄ ያሏቸውን ጉዳዮች ሲያነሱ ከትዳር በፊት የሚሰጡ ስልጠናዎችን መውሰድ፣ በሁለቱም ወገኖች በኩል ዝግጁነት መኖርና ችግሮች ሲያጋጥሙ ባለሙያን ማናገር ተገቢ መሆኑን ገልጸዋል።
እንደ መፍትሄ ፍኖት አሁንም ዋና ትኩረቱ አድርጎ እየሰራበት ያለው የመጀመሪያው የቅድመ ጋብቻ ስልጠና ነው። ወደ ጋብቻ ከመግባታቸው በፊት የቅድመ ጋብቻ ስልጠና ማግኘት ቢችሉ፣ ከዛ ተጨማሪ ችግር ሲፈጠር ባለሙያን ማማከር፣ ስሜታዊ ሆነን የምንወስናት ውሳኔ አለች አይደለም? እሱን ትተነው ቢያንስ ባለሙያን ማማከር መቻል፣ ከእያንዳንዱ ይሄ ገዝፎ ከሚታየን የትዳር ጉዳት፣ ይሄ ደረሰብኝ፣ ይሄ ተፈጠረ፣ እንደዚህ ያረገኝ ያረገችኝ ከሚለው የገዘፈ መጎዳዳት ጀርባ አንድ በጊዜ ቢደረስበት መዳን የሚችል ትንንሽ ችግር አለ፣ መታከም የሚችል ማለት ነው። ስለዚህ ትዳር ይታመማል ይታመማል። ስለዚህ መታከም ደግሞ ይችላል፣ ታክሞም ደግሞ ይድናል። አይተነዋል ፍኖት ላይ። ሶስተኛው ግን ከነዚህ ሁሉ ተጨማሪ የሁለቱም commitment እንደሚያስፈልግ ማወቅ መቻል አለብን። የአንዱ አካል ብቻ ጥረት ምንም መፍትሄ አያመጣም። አንዱ ብቻ ቢፈልግ፣ አንዱ ብቻ ቢጥር ምንም መፍትሄ አይመጣም። ስለዚህ ሁለቱ ለትዳሩ መቀጠል ቁርጠኞች ሊሆኑ ይገባል። እሱን ማድረግ ለመፍትሄው አብረው መስራት መቻል አለባቸው።
የሚስተዋሉ ችግሮችን ለመፍታት ከማን ምን ይጠበቃል የሚለውን ጉዳይ በተመለከተም ጠበቃና የሕግ አማካሪ አያሌው ቢታኔ እንደሚሉት በቀዳሚነት ቤተሰብ ሲሆን በተጨማሪም ግን የሃይማኖት ተቋማትና መንግስትም ኃላፊነት እንዳለባቸው አንስተዋል።
በኦሮሚያ ክልል ማረሚያ ቤቶች የሚገኙ እስረኞችን በጨርቃጨርቅ ሙያ ማሰልጠን የሚያስችል ስምምነት በክልሉ የማረሚያ ቤት ኮሚሽንና ባውዜር ትሬዲንግ በተሰኘው የልብስ ስፌት ማሽን አስመጪ ድርጅት መካከል ተካሂዷል። ደምሶች ፈራው ተጨማሪውን አዘጋጅቷል።
በእስር ላይ የሚገኙ ታራሚዎች በሚገባ ታርመው እንዲወጡ በማረሚያ ቤቶች ውስጥ የሚቆዩባቸው ሁኔታዎች ከፍተኛ አስተዋጽኦ እንዳላቸው ይነገራል። ለዚህም ያግዛል የተባለለት የጨርቃጨርቅ ሙያ ስልጠና በሁለት የኦሮሚያ ክልል ማረሚያ ቤቶች ውስጥ ተጀምሯል። በባውዜር ትሬዲንግ አማካኝነት ለታራሚዎች የሚሰጠው ይህ ስልጠና በሸገር ከተማና በምስራቅ ሸዋ ማረሚያ ቤቶች ተግባራዊ የሚደረግ ሲሆን ለተከታታይ 45 ቀናት የሚሰጥ ነው። አሁን ላይ ለታራሚዎች የሚሰጠው ስልጠና እንዳለ ሆኖ ስልጠናውን ካጠናቀቁ በኋላ ደግሞ እዛው ማረሚያ ቤት ውስጥ እንዲሁም ፍርዳቸውን ጨርሰው ከወጡ በኋላ በሙያው ወደ ስራ መግባት የሚችሉበት የመስሪያ ቁሳቁሶች ድጋፍ እንደሚደረግላቸው ተገልጿል።
ስልጠናውን ከጨረሱ በኋላ ወደ ማሽኑ ይቀርብላቸዋል። ማሽኑ ቀርቦላቸው ወደ ስራ ነው የሚገቡት እንጂ ስልጠናውን ብቻ ሰልጥነው እንዲቀመጡ የለም። Automatically ስልጠናውን ሲጨርሱ ወደ ስራ ነው የሚገቡት። ያንም already ዝግጅት ላይ ያለ ነው፣ finalize እያደረግነው ነው እና ማሽኑ ቀርቦላቸው በማሽኑ ነው የሚሰሩት። ያንን ከመንግስት ጋርና ከግል ባለሀብቶች ጋር ድጋፍ እንዲደረግላቸው ነው ፕሮግራም እያዘጋጀ ያለ ነው። በተጨማሪም ደግሞ እዚሁ ታራሚ ላይ ሆነው ደግሞ አቅም ያላቸው ደግሞ በአቅማቸው እኛ በጣም በአነስተኛ ዋጋ፣ ዝቅተኛ በሆነ ዋጋ ማሽኑ ቀርቦላቸው እንዲሰሩ፣ አቅም የሌላቸው ደግሞ በምን ነው ድጋፍ ከመንግስት የሚደረግላቸውና አብዛኛው more ከባለ ሀብትና ከእንትኑ ድጋፍ የሚደረግላቸው በዛ አይነት መንገድ ወደ ስራ የሚገቡበትን መንገድ ነው እያመቻቸ ያለ ነው።
ታራሚዎች ይህንን መሰል የሙያ ስልጠናዎችን እንዲያገኙ መደረጉ በማረሚያ ቤት ውስጥ የሚኖራቸው ቆይታ ተጨማሪ ክህሎት ይዘው የሚወጡበት ከመሆኑ በተጨማሪም በማረሚያ ቤቶች ውስጥ በሚኖራቸው ቆይታም ከጭንቀትና አላስፈላጊ ተግባራት የራቀ ሰላማዊ ቆይታ እንዲኖራቸው ያግዛል ተብሏል።
ሲቻል ሲቻል ማለት ነው 100% ያለው ታራሚ population ሁሉ ቢሰራ በጣም እንትነን ሰው ሲሰራ satisfaction ያገኛል፣ ህሊና እረፍት ያገኛል፣ በቂ መኝታን ያገኛል፣ ከሰራ የሚጠይቅ ነገር የለም፣ ጭንቀት የሚባል ነገር የለም። ስለዚህ የሚያስበው እቅዱ ስራን ነው። ስራን ሲያቅድ ይሄ escape ማድረግን አያስብም። ሌላ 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 ነገሮችን ስለማያስብ ታራሚዎች በ occupational therapy የሚባለው ፕሮግራም ላይ መሳተፋቸው በጣም basic ነው። በቃ ከሌሎቹ የስልጠና ፕሮግራሞች ሁሉ፣ ከማረም ማነጽ እንትኖቹ ሁሉ በስራ የተደገፈ ስራ ከሰራ ገቢ ያገኛል። ገቢ ሲያገኝ ራሱን ይረዳል፣ ቤተሰቡን ይረዳል፣ ተቋሙንም ይረዳል፣ ይደግፋል። ስለዚህ ለኛ በጣም pillar ነው። ባለን ላይ አሁን ለምሳሌ አሁን ወደ 1600 ሰዎች አካባቢ ይሰራሉ፣ ይነስም ይብዛ ያገኛሉ። አሁን ያለው ደግሞ ስንጨምርበት በዛው ልክ ይጨምራል ማለት ነው።
በቀጣይነትም የማረሚያ ቆይታቸውን አጠናቀው ሲወጡ መልሰው ወደ ወንጀልና ሕገወጥ ተግባራት ከመሰማራት ይልቅ በሙያቸው ወደ ስራ እንዲገቡ ይደረጋል የተባለ ሲሆን፣ የክልሉ ማረሚያ ቤቶች እስካሁን እየሰጧቸው ባሉ ስልጠናዎችም ራሳቸውን ከመቻል አልፈው ለሌሎች የስራ ዕድል መፍጠር የቻሉ የቀድሞ ታራሚዎች እንዳሉ ተገልጿል።
ማረሚያ ተቋማት ከነበሩበት ችግር እየተላቀቁ ያሉበት ሁኔታ አለ። ለዘመናት የከረሙ ችግሮች በአንድ ጀንበር ይፈታሉ ባይባልም ከነበሩ ኋላ ቀር አሰራሮች ወጥቶ በውስጡ ያሉ ሙያተኞች፣ የተለያዩ ሙያተኞች ናቸው ያሉት። በውስጡ ያሉ ሙያተኞች አንድ ላይ መጥተው ይህን ኋላ ቀር አሰራር እያስተካከሉ ማረሚያ ተቋማት የልማት ተቋማት፣ ማረሚያ ተቋማት ልምዶች የሚቀሰሙባቸው ተቋማት፣ ማረሚያ ተቋማት የልማት ማዕከላት እየሆኑ ያሉበት ሁኔታ ነው ያለው።
አሁን ላይ ስልጠናው በሁለት ማረሚያ ቤቶች የተጀመረ ቢሆንም በቀጣይነት በክልሉ ውስጥ ባሉ 38 ማረሚያ ቤቶችና የፌዴራል ማረሚያ ቤቶችም እንደሚቀጥል ተገልጿል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጸጥታ ካቢኔያቸው ጋር በሚኖራቸው ውይይት የጋዛ ሰርጥን ሙሉ በሙሉ እንዲያዝ ሀሳብ ሊያቀርቡ ነው ተብሏል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ እስራኤል በጋዛ ወታደራዊ እንቅስቃሴዋን ካስፋፋች አስከፊ ውጤት እንደሚኖር አስጠንቅቀዋል። ሀሳቡም በእስራኤል መከላከያ ውስጥ መከፋፈል ሊያመጣ ይችላል የሚል ስጋትም ስለመኖሩ ተገልጿል። ኃይለ ገብርኤል ታደሰ እንደሚከተለው አዘጋጅቶታል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጸጥታ ካቢኔዎቻቸው ጋር በሚኖራቸው ውይይት የጋዛ ሰርጥን ሙሉ ለሙሉ ለመቆጣጠር ሀሳብ ሊያቀርቡ ነው ሲል የእስራኤል መገናኛ ብዙኃንን ጠቅሶ ቢቢሲ ዘግቧል። አንድ የሀገር ውስጥ ጋዜጠኛ አንድ ከፍተኛ ባለስልጣንን ጠቅሶ የጋዛ ሰርጥን ሙሉ በሙሉ ለማሸነፍና ሐማስን ለማሸነፍ እንሄዳለን ብሏል። ኔታንያሁ በዚህ ሳምንት ከደህንነት ካቢኔዎቻቸው ጋር ለመገናኘት ማቀዳቸውን በእስራኤል ሚዲያዎች ሲዘግቡ ቆይተዋል። የእስራኤል ጦር ሬዲዮ ማዕከላዊውን የስደተኞች ካምፕ ለመክበብና የአየር ድብደባና የመሬት ወረራ ለማካሄድ የመጀመሪያ ጦር ሰራዊት እቅድ ላይ ሊወያዩ ነው ብሏል። በእስራኤል ይህ አይነቱ ሀሳብ የመጣው እስራኤል በጋዛ ንጹሐን ላይ የምታደርሰውን በደል ካላቆመች ለፍልስጤም የሀገርነት እውቅና እንሰጣለን የሚሉ ድምጾች ከፈረንሳይ፣ እንግሊዝና ካናዳ ከተሰማ ከቀናት በኋላ ነው። ሀውቲና ሄዝቦላህም እስራኤል በጋዛ የምታደርሰውን ጉዳት ካላቆመች አፎታቸው እሳት ከማዝነብ ወደ ኋላ እንደማይል ማስታወቃቸው የሚታወስ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ በድጋሚ በእስራኤል ወታደሮች እንዲወረር ግፊት እያደረጉ ነው የሚሉ መረጃዎች ከወጡ በኋላ አንድ ከፍተኛ የተባበሩት መንግስታት ድርጅት ባለስልጣን እስራኤል በጋዛ ወታደራዊ እንቅስቃሴዋን ካሰፋች አስከፊ ውጤት እንደሚኖር አስጠንቅቀዋል። ረዳት ዋና ጸሐፊ ሚሮስላቭ ጄኔዳ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲህ አይነቱ እርምጃ በጣም አሳሳቢ እንደሆነና የብዙ ፍልስጤማውያንን ሕይወት አደጋ ላይ ሊጥል እንደሚችልና በሐማስ የተያዙ የእስራኤል ታጋቾች አደጋ ላይ ሊጥል እንደሚችል ተናግረዋል። ሆኖም ግን የፊታችን ሐሙስ ሊሰበሰብ የሚችለው የጸጥታው ካቢኔው ውሳኔውን ማጽደቅ ይኖርበታል ተብሏል። በሌላ በኩል ደግሞ እቅዱ በቅርቡ የተኩስ አቁም ድርድር ከተቋረጠ በኋላ በሐማስ ላይ ጫና ለመፍጠር ወይም ከኔታንያሁ የቀኝ አክራሪ ጥምር አጋሮች ድጋፍ ለማግኘት የሚደረግ የመደራደሪያ ዘዴ ሊሆን ይችላል ተብሏል። እስራኤል በጋዛ ጦርነት ምክንያት ዓለም አቀፋዊ ጫና እየደረሰባት ነው። ባለሙያዎችም ረሃብ እየተከሰተ መሆኑን ይናገራሉ። የእስራኤል ጦር ቀድሞውንም 75% የሚሆነውን ጋዛን በቁጥጥር ስር እንዳደረገው ገልጿል። ነገር ግን አዲሱ እቅድ ከ2 ሚሊዮን በላይ ፍልስጤማውያን የሚኖሩባቸውን አካባቢዎች ጨምሮ መላውን አካባቢ ለመያዝ ሀሳብ እንደሚያቀርብ ተዘግቧል። የውሳኔ ሀሳቦች በእስራኤል ውስጥ መከፋፈልን ሊያመጣ ይችላል ተብሎ የተገመተ ሲሆን የጦር ኃይል አዛዦችና ሌሎች ወታደራዊ መሪዎች ውሳኔውን እንደሚቃወሙ ዘገባዎች ጠቁመዋል። ረዳት ዋና ጸሐፊ ሚሮስላቭ በንግግራቸው የእስራኤልን ወታደራዊ እንቅስቃሴ ከማስፋት አንጻር አስጠንቅቀዋል። ይህ በሚሊዮኖች ለሚቆጠሩ ፍልስጤማውያን አስከፊ መዘዞችን የሚያስከትልና በጋዛ ውስጥ የቀሩትን ታጋቾች ሕይወት የበለጠ አደጋ ላይ ይጥላል ብለዋል። አክለውም በዓለም አቀፍ ሕግ ጋዛ የወደፊቷ የፍልስጤም ግዛት ዋና አካል ሆና መቀጠል አለባት ብለዋል።
ጉዳዩን የጦር አዛዦችና ሌሎች ወታደራዊ አመራሮች እቅዱን ይቃወማሉ ለሚለው ዘገባ ስማቸው ያልተጠቀሰ ባለስልጣን ሲመልሱ ይህ ለኃላፊው የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋች ቤተሰቦች እንደነዚህ አይነት እቅዶች የሚወዷቸውን ሰዎች አደጋ ላይ ሊጥል ይችላሉ ብለው ይፈራሉ። ከዚህ ቀደምም የእስራኤል መከላከያ ኃይል አዛዥ የነበሩት ሄርዚ ሄልቪ በመጋቢት ወር ከስልጣን ለመነሳታቸውና በወቅቱ አዛዥ ኤያል ዛሚር የተተኩት እስራኤል በጋዛ ለመጀመሪያ ያቀደችውን ዘመቻ መቃወማቸውን ተከትሎ ነበር። በተመሳሳይ ሌተናል ጄኔራል ዛሚር ታጋቾች ባሉባቸው አካባቢዎች የሚደረጉ ዘመቻዎችን በተመለከተም ተቃውሞ እንዳላቸው ተሰምቶ ነበር። ከዚሁ ጋር በተያያዘ የመከላከያ ሚኒስትሩ እስራኤል ካትዝ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ልጅ ያይር ኔታንያሁ የእስራኤል መከላከያ ኃይል አዛዥ ሌተናል ጄኔራል ኤያል ዛሚርን ከአመፅና ከወታደራዊ መፈንቅለ መንግስት ሙከራ ጀርባ እጃቸው አለበት በማለት ለሰጠው ሀሳብ ምላሽ ያሉትን ሰጥተዋል። አዎ፣ ኤያል ዛሚርን ለእስራኤል መከላከያ ኃይል አዛዥነት ሀሳቡን ያቀረብኩት እኔ ነኝ። እናም ጠቅላይ ሚኒስትሩና መንግስት ምክሬን አጽድቀውታል። በመንታ መንገድ ላይ የመከላከያ ሰራዊቱ በነበረበት ወቅት ከደህንነት አመለካከቱ፣ ከችሎታውና ከሰፊ ልምዱ የተነሳ ከፊታችን የሚገጥሙንን በርካታ የጸጥታ ችግሮችን በመጋፈጥ ኃይሉን ለመገንባትና ለማስተዳደር በጣም ተስማሚ እጩ እሱ ነው ብዬ በማመን ነበር በማለት ተሟግተውለታል። እስራኤል 49 ታጋቾች አሁንም በጋዛ ውስጥ እንደሚገኙ ገልጻ ከእነዚህ ውስጥ 27 ያህሉ ሞተዋል ተብሏል። ሚሮስላቭ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተኩስ ማቆም ጥሪና ሁሉም ታጋቾች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ በድጋሚ ጠይቀዋል። አክሎም ፍልስጤማውያን የሚያጋጥሟቸውን ደካማና ኢሰብአዊ ሁኔታዎችን በመጥቀስ እስራኤል ያለምንም እንቅፋት በቂ እርዳታ በአፋጣኝ እንድትፈቅድ አሳስበዋል። እስራኤል ወደ ጋዛ የሚገባው የሰብአዊ እርዳታ በከፍተኛ ሁኔታ መገደቧን ቀጥላለች። እናም ለመግባት የሚፈቀደው እርዳታ በጣም በቂ አይደለም ሲሉ ተናግረዋል። በምግብ ማከፋፈያ ቦታዎች እየተካሄደ ያለው ሁከትም አውግዘዋል። ከግንቦት ወር መጨረሻ ጀምሮም ከ1200 በላይ ፍልስጤማውያን ምግብና ቁሳቁስን ለማግኘት ሲሞክሩ ተገድለዋል ተብሏል።
በፕሬዚዳንት ዶናልድ ትራምፕ በተቀመጠውና 2 ቀናት በቀረው የታሪፍ ቀነ ገደብ ላይ አሜሪካ ተጨማሪ ማዕቀቦችን በሩሲያ ላይ ልትጥል እንደምትችል ሰምቷል። ሩሲያ በበኩሏ ከአሜሪካ ጋር የገባችበትን ውጥረት ለማርገብ ጊዜ እንደሚወስድ ገልጻለች። አልታየ ኪዳኔ።
ባለፉት ቀናት ወደ ውጥረት የገባው የሩሲያና አሜሪካ ግንኙነት አሁንም ይበልጥ እየተካረረ እንዲመጣ የሚያደርጉ ነገሮች እየተፈጠሩበት ይመስላል። ዶናልድ ትራምፕ ለሞስኮ የሰጡት ቀነ ገደብ ሊጠናቀቅ 2 ቀናት በቀሩት በዚህ ጊዜ በሁለቱ ሀገራት መካከል የሚሰነዘሩ አስተያየቶችና ሙግቶች በርክተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር የምታደርገውን ጦርነት እንድታቆም ቀደም ብለው የሰጡት ቀነ ገደብ 2 ቀን ቀርቶታል። ትራምፕ ሲገልጹ እንደነበረው ሩሲያ ወደ ስምምነት የማትመጣ ከሆነ ሁለተኛ ደረጃ ታሪፍን የሩሲያ ምርቶች በሚገዙና ትልቅ የገበያ መዳረሻ እንደሆኑ በሚነገርላቸው ቻይናና ህንድ ላይ ታሪፎችን እንደሚጥሉ አስጠንቅቀው እንደነበር ይታወሳል። ይሁንና ዶናልድ ትራምፕ ከዚህ በተጨማሪ ሩሲያ ላይ ግፊት ለማድረግ የሚያስችል ሌላ ማዕቀብ ለመጣል እያሰቡ እንደሆነ እየተነገረ ነው። ዶናልድ ትራምፕ ሞስኮን ወደ ንግግር ለማምጣት ሌላም ተጨማሪ አማራጭ መጠቀም የሚያስፈልግ መሆኑን አምነውበታል ተብሏል። ሩሲያ ወደ ስምምነት የማትመጣ ከሆነ የሩሲያ የነዳጅ ማስተላለፊያ መንገዶችን ይበልጥ ጫና ላይ የሚጥል ማዕቀብ እንደሚጥሉ ከምንጮች መስማቱን ጠቅሶ ፋይናንሺያል ታይምስ ዘግቧል። ማዕቀቡ ሩሲያ ምዕራባውያን ሀገራት የጣሉባትን ማዕቀብ ለመቋቋም በድብቅ ነዳጅን ወደ ሌሎች አካባቢዎች የምታስተላልፍባቸውን ቡድኖችና መሳሪያዎች ላይ የሚያነጣጥር እንደሆነም ተገልጿል። ይህ የሚሆን ከሆነ ፑቲን ወዳጄ ነው ሲሉ የነበሩትና ወደ ተኩስ አቁም ስምምነት ለመምጣት ሩሲያ ትፈልጋለች ሲሉ የቆዩት ዶናልድ ትራምፕ ሀገራቸው አሜሪካ በሩሲያ ላይ የያዙትን አቋም መለወጡን የሚያሳይ ነው ተብሏል። ይህ ማዕቀብ በሩሲያ ላይ የሚጣል ከሆነ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ለመጀመሪያ ጊዜ በሩሲያ ላይ ማዕቀብ የሚጥሉበት እርምጃ እንደሚሆን ተገልጿል። ትራምፕ ከዚህ ቀደም ሩሲያን በኃይል ወደ ስምምነት ለማምጣት የሚደረጉ የማዕቀብ መጣል አካሄዶች ሩሲያን ከስምምነት ያርቃታል የሚሉ ነበሩ። ይህ የትራምፕ እርምጃ ተግባራዊ የሚሆን ከሆነ የሁለቱን ሀገራት ግንኙነት ይበልጥ ሊያሻክር እንደሚችል እየተገለጸ ይገኛል። ባለፉት ቀናት ሩሲያና አሜሪካ የቃላት መወራወር ሲያደርጉ ነበር። የሩሲያው የደህንነት ምክር ቤት ምክትል ሊቀመንበርና የቀድሞው የሀገሪቱ ፕሬዝዳንት የሆኑት ዲሚትሪ ሜድቬዴቭ ከትራምፕ ጋር የቃላት ጦርነት ሲያደርጉ ቆይተዋል። በተለይ ሜድቬዴቭ ዶናልድ ትራምፕ ታሪፍን አስታከው የሚያስተላልፉት ውሳኔ አሜሪካ ወደ ጦርነት እየተጋበዘች መሆኗን የሚያሳይ ስለመሆኑ ተችተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዲሚትሪ ሜድቬዴቭ የሰጡትን አስተያየት ተከትሎ የባህር ሰርጓጅ መርከቦችን በተጠንቀቅ እንዲቆሙ ትዕዛዝ መስጠታቸው ይታወሳል። ሩሲያን በበኩሏ ከመካከለኛና ረዥም ርቀት ተምዘግዛጊ ሚሳኤልን ከመጠቀም ስምምነት መውጣቷን በይፋ ማወጇ ተገልጿል። ይህም በርካታ ግጭቶችን እያስተናገደች የምትገኘውን ዓለም ሌላ መከራና የቀዝቃዛው ጦርነትን አዝማሚያ እያሳየ ስለመሆኑ ስጋት አሳድሯል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ የሁለቱን ሀገራት ግንኙነት በተመለከተ በሩሲያና አሜሪካ መካከል ያለውን ግንኙነት ማሻሻል ጊዜ ይወስዳል ሲሉ መናገራቸውን የሩሲያ የዜና ወኪል ታስ ዘግቧል። የአሜሪካ ልዩ መልእክተኛ የሆኑት ስቲቭ ዊትኮፍ በሩሲያና ዩክሬን መካከል የሚደረገውን ጦርነት ለማቆም በሚቻልበት መንገድ ላይ ንግግር ለማድረግ ሞስኮ መድረሳቸው ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ተደጋጋሚ የስልክ ልውውጥ ያደረጉም ቢሆን በአካል መገናኘት አልቻሉም። ፔስኮቭም ሁለቱ መሪዎች ከስልክ ንግግር ውጪ በአካል ተገናኝተው ንግግር ካደረጉ ረዥም ጊዜያት መቆጠሩን ገልጸዋል። በዘመናዊው የሩሲያ ታሪክ ውስጥ በአሜሪካ አዲስ ፕሬዝዳንት ተመርጦ ለመጀመሪያ ጊዜ ከሩሲያው መሪ ጋር ስብሰባ ሳይደረግ 6 ወራት መቆጠሩ ተመላክቷል። ይህም በሁለቱ ሀገራት ግንኙነት እንዲሁም የሩሲያና ዩክሬን ጦርነትን ለማቆም በሚቻልበት ሁኔታ ላይ ተጽዕኖ ስለማሳደሩም እየተነሳ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ወደ ስምምነቱ እንድትመጣና በዩክሬን ላይ የምታደርገውን ጦርነት እንድታቆም የነዳጅ ዋጋ መቀነስ አለበት ሲሉ ገልጸዋል። የሩሲያን ኢኮኖሚ ለመጉዳት የነዳጅ ዋጋ መቀነስ አለበት ያሉት ትራምፕ ጦርነቱን እየደገፈ ያለው ከነዳጅ የምታገኘው ገቢ ነው በማለት ገልጸዋል። በዚህም ነዳጅ በበርሜል $10 መቀነስ አለበት ሲሉም ለሲኤንቢሲ ገልጸዋል። ሩሲያ ወደ ስምምነት እንድትመጣ ዶናልድ ትራምፕ ጠንከር ያለ እርምጃ መውሰድ አለባቸው ሲሉ የቆዩት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዶናልድ ትራምፕ በሩሲያ ላይ ሊጥሉ ስላሰቡት ማዕቀብ የስልክ ቆይታ ማድረጋቸውን ገልጸዋል። ዜሌንስኪ ዶናልድ ትራምፕ ሩሲያ በዩክሬን የተለያዩ ከተሞች እያደረሰች ስለምትገኘው ጥቃት መረጃው እንዳላቸው አስረድተዋል።
ወደ አጫጭር መረጃዎቻችን አለፍን። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ተፈናቀሉ። በተጨማሪም ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን የአካባቢው ባለስልጣናት ተናግረዋል። ወንዙ በአራት አቅጣጫዎች ሞልቶ በመፍሰሱ በአካባቢው ባሉ ሁለት ቀበሌዎች ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ አስገድዷልም ተብሏል። ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳት በጎርፉ ምክንያት ጉዳት የደረሰባቸው ሲሆን የጠፉት አጠቃላይ የእንስሳት ብዛትም አሁን በመጣራት ላይ መሆኑም ተገልጿል። በተጨማሪም የክረምቱ ወቅት እየተጠናከረ በመምጣቱ ቢያንስ ሌሎች አምስት ቀበሌዎች ለጎርፍ በከፍተኛ ሁኔታ ተጋላጭ እንደሚሆኑ አዲስ ስታንዳርድ ዘግቧል። የሲቪል ማህበረሰብ ድርጅቶች ከፖለቲካና ከምርጫ ጋር የተያዙ ስራዎችን ሲሰሩ ከውጭ አካል የፋይናንስ ድጋፍ እንዳይቀበሉ የሚያግደው ድንጋጌ መሰረዙ ተገለጸ። ማህበራቱ ከዚህ ቀደም በምርጫ ወቅት ከውጭ አካል ድጋፍ ማግኘት እንዳይችሉ የሚያግድ ቢሆንም በተሻሻለው ድንጋጌ ማህበራቱ ከምርጫ ጋር የተያዘ ስራ ሲሰሩ ለባለስልጣኑ አሳውቀው መቀበል እንደሚችሉ ተሻሽሎ መደንገጉ ተገልጿል። በተጨማሪም ቦርዱ ያገደው አንድ ሲቪል ማህበረሰብ ድርጅት ውሳኔውን ይግባኝ ለማለት ወደ ፍርድ ቤት እንዳይሄድ የሚከለክለው ረቂቅ አዋጅ ቀሪ መደረጉን ሪፖርተር ጋዜጣ ዘግቧል። የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዚዳንት የሆኑት አቶ አህመድ ሁሴን ባለስልጣኑ ምርመራ በሚያደርግበት ወቅት የሕግ ጥሰት ሲያጋጥም እስከ 3 ወራት ድረስ ማገድ እንደሚችል ተደንግጎ የነበረ ቢሆንም በተሻሻለው ረቂቅ ላይ አጠራጣሪ ሁኔታ ሲያጋጥም ተብሎ ተካቷል ሲሉ ተናግረዋል። የሳምባ ካንሰርን ጨምሮ ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ መጨመሩን የጤና ሚኒስቴር አስታወቀም። ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ምጣኔ ሲታይ ከ52% በላይ መሆኑን የገለጹት ዶክተር ሰላማዊት አየለ ብዙ ሰዎች እየሞቱ ያሉት ተላላፊ ባልሆኑ በሽታዎች መሆኑን የሚያመላክቱ ነው ብለዋል። የኑሮ ዘይቤ መለዋወጥ፣ የከተሜነት መስፋፋት፣ የአመጋገብ ሁኔታ መቀየር፣ በተለይ ደግሞ የታሸጉ ምግቦችን ማዘውተር፣ በቂ የአካል ብቃት እንቅስቃሴ አለማድረግ፣ ሲጋራ ማጨስና የአልኮል መጠጦችን ማብዛት መሰል ለበሽታ አጋላጭ የሆኑ መንስኤዎች ከመቼውም ጊዜ በላይ መጨመር እንደ ምክንያትነት ተነስተዋል። አክለውም ተላላፊ ካልሆኑ በሽታዎች በዋናነት በገዳይነት የሚጠቀሰው የሳምባ ካንሰር ሲሆን በዚሁ በሽታ በየዓመቱ 80 ሺህ ሰዎች እንደሚሞቱ ተናግረዋል። የተባበሩት መንግስታት ድርጅት ዳርፉር በከባድ የሰብአዊ ቀውስ ውስጥ ትገኛለች ሲል አስጠነቀቀም። ተቋሙ አክሎም በዳርፉር ኤልፎሸር ከተማ ረሃቡን ለመቆጣጠር ጊዜ መስጠት አያሻም በማለት ገልጿል። በተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፋርሃን ሀክ ሰራተኞች በደህንነት እጦት፣ በበሽታ፣ በረሃብ፣ በጎርፍና በመፈናቀል ምክንያት ሕይወታቸውን የሚያጡበት ደረጃ ላይ መድረሳቸውን ተናግረዋል። በተጨማሪም የዓለም የምግብ ፕሮግራም እንደገለጸው የምግብ እጥረት በጣም ከባድ ከመሆኑ የተነሳ እንደ ማሽላና ስንዴ ያሉ መሰረታዊ ምግቦች በኤልፋሸር ከሱዳን መዲና ሲነጻጸር 460% እጥፍ ያስከፍላል በማለት ገልጸዋል። በመጨረሻም ጃፓን በአሜሪካ ሂሮሺማና ናጋሳኪ ላይ አቶሚክ ቦምብ የተጣለባትን 80ኛ ዓመት ዘከረች። የጃፓን ጠቅላይ ሚኒስትር ሺጌሩ ኢሺባን ጨምሮ ከዓለም ዙሪያ የተሰባሰቡ ባለስልጣናት በተገኙበት ስነ ስርዓት በአደጋው ሕይወታቸውን ያጡና የተጎዱ ሰዎች ሳስበዋል። በሁለተኛው የዓለም ጦርነት ወቅት በሂሮሺማና ናጋሳኪ በአሜሪካ የተጣሉት አቶሚክ ቦምቦች ከ200 ሺህ በላይ ሰዎችን የገደሉ ሲሆን ከእነዚህም ውስጥ አንዳንዶቹ በፍንዳታው፣ ሌሎች ደግሞ በጨረር በሽታና ቃጠሎ ሞተዋል። የጦር መሳሪያው መዘዝ ዛሬም ላይ በሕይወት የተረፉ ጃፓናውያንን እረፍት የሚነሱ ጉዳይ ሆኖ ስለመቀጠሉ ይነገራል። የሂሮሺማ ከንቲባ ማቱሳይ እንዳሉት በዓለም ዙሪያ ወታደራዊ ግንባታ እየተፋጠነ መምጣቱንና የኒኩሌር መሳሪያዎች ለሀገር መከላከያ አስፈላጊ ናቸው የሚለውን ሀሳብ በማንሳት አስጠንቅቀዋል። እነዚህ ለውጦች ዓለም አቀፉ ማህበረሰብ ከአሳዛኝ የታሪክ ክስተቶች መማር የነበረበትን ትምህርት በግልጽ ችላ ያሉ ናቸው በማለትም ዓለም ከጃፓን ትምህርት እንዲወስድ ጥሪ ማቅረባቸውን ቢቢሲ ዘግቧል። አሜሪካ በሩሲያና በንግድ አጋሮቿ ላይ ታሪፍ የምትጥል ከሆነ የነዳጅ ዋጋ ሊያሻቅብ እንደሚችል ተነግሯል። የዶናልድ ትራምፕ ውሳኔ ተግባራዊ የሚደረግ ከሆነ ደግሞ አሜሪካ ራሷ ተጽዕኖ ውስጥ እንደምትወድቅ ሰምቷል። እሱ ባለጋሻው በቢዝነስ ጥንቅሩ ተመልክቶታል።
ከዩክሬን ጋር ጦርነት ውስጥ ከገባች 3 ዓመታትን ያስቆጠረችው ሩሲያ እስካሁን በርካታ የማዕቀብ ናዳ እያረፈባት ትገኛለች። እስከ አርብ ነሐሴ 2 ቀን ድረስ የተኩስ አቁም ስምምነት ላይ የማትደርስ ከሆነ ደግሞ አሜሪካ በሩሲያና የሩሲያን ነዳጅ በሚገዙ ሌሎች ሀገራት ላይ ማዕቀብ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታውቀዋል። ይህ የትራምፕ ታሪፍ እጥላለሁ የሚል ዛቻ ታዲያ ከሩሲያና ከእሷ ጋር የንግድ ልውውጥ ካላቸው ሀገራት ባሻገር የዓለምን ኢኮኖሚ ተጽዕኖ ውስጥ ሊከት እንደሚችል ተነግሯል። ከሳውዲ አረቢያና አሜሪካ ቀጥላ ትልቅ የነዳጅ ምርት ያላት ሶስተኛው ሀገር የሆነችው ሩሲያ በዋናነት ወደ ቻይና፣ ህንድና ቱርክ በርከት ያለ የነዳጅ ምርቷን ትልካለች። ምንም እንኳን ከጦርነቱ ጅማሮ በኋላ የግዢ መጠኑ ቢቀንስም የአውሮፓ ህብረት አባል ሀገራት ከሩሲያ የነዳጅ ምርቶችን ይገዛሉ። ከጦርነቱ ጅማሮ በኋላም ቻይና የ219 ቢሊዮን ዶላር፣ ህንድ የ133 ቢሊዮን ዶላር፣ ቱርክ ደግሞ የ90 ቢሊዮን ዶላር የነዳጅ ምርቶችን ከሩሲያ ገዝተዋል። ከ4 ዓመታት በፊት የአውሮፓ ህብረት አባል ሀገራት ካላቸው አጠቃላይ የነዳጅ ፍጆታ ውስጥ ከ28% በላይ የሚሆነው ከሩሲያ ይገባ የነበረ ሲሆን አሁን ላይ ይህ መጠን ወደ 2% ዝቅ ብሏል። ከጥር እስከ መጋቢት ድረስ ባሉ ወራትም 1.71 ቢሊዮን ዶላር የሚያወጣ ነዳጅ መነሻውን ሩሲያ አድርጎ ወደ ህብረቱ አባል ሀገራት ገብቷል። ቻይና፣ ህንድ፣ ቱርክና የአውሮፓ ህብረትም ታዲያ እስከ አርብ ድረስ በሩሲያና ዩክሬን መካከል የተኩስ አቁም ስምምነት ላይ ካልተደረሰ የዶናልድ ትራምፕ የ100% የታሪፍ ዱላ የሚያርፍባቸው ይሆናል። ይህ ጉዳይ በዓለም ኢኮኖሚ ላይ የሚያስከትለው ጫና ቀላል የሚባል አለመሆኑን የሚጠቁሙ መረጃዎችም ታሪፉ የሚጣል ከሆነ ሩሲያ ለገበያ የምታቀርበው ነዳጅ ሊቀንስ እንደሚችል ጠቁመዋል። ይህም በነዳጅ ዋጋ ላይ ድንገተኛ የዋጋ ጭማሪ ሊያስከትል ይችላል። የዋጋ ንረት ደግሞ የነዳጅ ዋጋን ጭማሪ ተከትሎ ሊከሰት የሚችል መሆኑ ተነግሯል። ከሩሲያ ጋር በዓመት ከ400 ሚሊዮን ዶላር ያላነሰ የንግድ ልውውጥ ያላት ኢትዮጵያ ከሩሲያ ጋር የንግድ ልውውጥ ስላላት ብቻ የሚጣልባት ታሪፍ ይኖራል ተብሎ ባይጠበቅም ከነዳጅ ጋር በተያያዘ በሚከሰት የዋጋ ጭማሪ ተጎጂ መሆኑ አይቀርም። አሜሪካ እየጨመረ እንደሆነ የምትናገርለት የነዳጅ ምርቷ ዓለም ላይ ሊፈጠር የሚችለውን ተጽዕኖ ይመክታል የሚል እምነት ያላት ሲሆን የነዳጅ አቅራቢዎቹ የኦፔክ ሀገራትም በቂ የነዳጅ ምርት እንዳላቸው የቢቢሲ ዘገባ አመላክቷል። ይሁንና የአሜሪካ ታሪፍ እውን ከሆነ ጊዜያዊም ቢሆን የነዳጅ ዋጋ መዋዠቅ መፈጠሩ እንደማይቀር የዘርፉ ባለሙያዎች ጠቁመዋል። ከአሜሪካ ጋር የንግድ ድርድር ላይ የምትገኘው ቻይና ደግሞ በሩሲያ ምክንያት ታሪፍ የሚጣልባት ከሆነ ላለፉት ወራት ስትደራደርበት የቆየችውን ጉዳይ ገደል የሚከትባት ይሆናል። የትራምፕ ውሳኔ ክፉኛ የኮነነችው ህንድ እንዲሁም የኔቶ አባል ሀገሯ ቱርክም ከፍተኛ ተጽዕኖ ውስጥ መውደቃቸው አይቀርም። አሜሪካ ራሷ በዚህ ውሳኔ ምክንያት የዋጋ ንረት ሊያጋጥማት እንደሚችል የሚጠቁሙ መረጃዎችም እንደ ብሉምበርግ ባሉ መገናኛ ብዙሃን ተዘግበዋል። 100% ታሪፍ የሚጣልባቸው ሸቀጦች ከፍተኛ የዋጋ ልዩነት የሚያመጡ ከመሆናቸው ባሻገር እነዚህን ሸቀጦች በሀገር ውስጥ ምርት ለመተካት በሚደረገው ጥረት ውስጥ የዋጋ ጭማሪ መከሰት እድሉ ከፍተኛ ነው። ሩሲያ ከእሷ ጋር የንግድ ልውውጥ እያደረጉ የሚገኙ ሀገራትን ለመጠበቅ የምትወስዳቸው እርምጃዎች እንደሚኖሩ ሲጠበቅ፣ አንድ ሶስተኛው መንግስታዊ ወጪ ከነዳጅ ሽያጭ የሚሸፈን ከመሆኑ ጋር ተያይዞ በኤክስፖርት መጠን ላይ የሚታይ ቅናሽ በሩሲያ በኩል በቀላሉ የሚታለፍ እንደማይሆን ይጠበቃል። የሰላም ስምምነት ሊፈጸም ከሚችልበት እድል ባለፈ ወደ ሩሲያ እንደሚያመሩ የተነገረላቸው የትራምፕ መልእክተኛ ስቲቭ ዊትኮፍ አዲስ ነገር ሊያሰሙ እንደሚችሉም ይጠበቃል።
ተከራካሪ ወገኖች ማስረጃ የሚያቀርቡበት ጊዜ ውስን በመሆኑ ክስ ለመስማት በተያዘው ቀነ ቀጠሮ ማቅረብ አለባቸው። ከሳሽ ክሱን ሲያቀርብ በማስረጃነት ዘርዝሮ በማቅረብ ክስ ለመስማት ቀጠሮ በተያዘበት ዕለትና ክስ ለመስማት ያላቀረባቸውን የሰነድ ማስረጃዎች በቀዳሚው ቀነ ቀጠሮ ማቅረብ ይኖርበታል። ተከራካሪ ወገኖች በፈለጉበት ጊዜ ማስረጃ እንዴት ማቅረብ ይችላሉ? የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ወደዛው እንለፍ።
ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። በክርክር ወቅት የሰነድ ማስረጃ መቼ ሊቀርብ እንደሚችል ገነ ከመረጃ ላካፍላችሁ። ተከራካሪ ወገኖች በፈለጉ ጊዜ ትንፋሽ እየሰበሰቡና እረፍት እየወሰዱ የሚያቀርቡት የሰነድ ማስረጃ ሊኖር አይገባም። የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል። ተከሳሽም መከላከያ መልሱን ሲያቀርብ ሊከላከልለት የሚችለውን የሰነድ ማስረጃና የሰው ምስክር ዝርዝሮ ማቅረብና በእጁ የማይገኙ ወይም በራሱ አቅም ማቅረብ የማይችላቸውን የሰነድ ማስረጃ በፍርድ ቤቱ በኩል እንዲቀርብለት ማመልከት ይኖርበታል። ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለማቅረብ የሚችሉትን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን ወይም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉ ክስ ለመስማት ቀጠሮ በተያዘበት ዕለት የሚቀርቡ የሰነድ ማስረጃዎች ቀደም ብሎ ክስ ወይም መከላከያ መልስ ሲቀርብ ተያይዘው ቀርበው ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። ተከራካሪ ወገን ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልስ ሲሰጥ አያይዞ ማቅረብ የነበረበትን የሰነድ ማስረጃ ክስ ለመስማት በተያዘው ቀነ ቀጠሮ ያቀርባል ሲባል ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልሱን ሲያዘጋጅ በእጁ ያልገባ ግን መኖሩ የተረጋገጠ የሰነድ ማስረጃ ሊሆን ይችላል። እንዲሁም በወቅቱ ክሱን ሲያቀርብ ለማያያዝ ጊዜ ሳይበቃው ክስ ለመስማት በተያዘው ቀጠሮ አቅርቧለሁ ያለውን የሰነድ ማስረጃ ብቻ ሳይሆን የከሳሽ ክስ በተከፈተበት ዕለትና ክስ ለመስማት በተሰጠው ቀጠሮ ባሉት ቀናት መካከል ተከራካሪ ወገን ያገኘውን ጠቃሚ ማስረጃ ክስ ለመስማት በተያዘው ቀጠሮ የመዝገቡ አካል እንዲሆንለት ማድረግ ይችላል። ተከራካሪ ወገኖች ክስ ለመስማት በተያዘው ቀነ ቀጠሮ የሰነድ ማስረጃ ለማቅረብ ያልቻሉበትን በቂ ምክንያት በመሐላ ቃል በመግለጽ የክርክራቸው አካል እንዲሆን ማድረግ ይችላሉ። በአጠቃላይ ተከራካሪ ወገኖች ማስረጃ የሚያቀርቡበት ጊዜ ውስን ሲሆን ከሳሽ ክሱን ሲያቀርብ በማስረጃነት ዘርዝሮ በማቅረብ፣ ተከሳሽ መከላከያ መልሱን ሲያዘጋጅ ከመከላከያ መልሱ ጋር ዘርዝሮ በማቅረብ፣ ክስ ለመስማት ቀጠሮ በተያዘበት ዕለትና ክስ ለመስማት ያላቀረባቸውን የሰነድ ማስረጃዎች በቀዳሚው ቀነ ቀጠሮ ማቅረብ ያልቻለበትን በቂ ምክንያት በመግለጽ ከውሳኔ በፊት ሊቀርብ እንደሚገባ መገንዘብ ከወዲሁ ለክርክር ዝግጅት ጠቃሚ መሆኑን መረዳት ያስፈልጋል። አመሰግናለሁ።